ጌታ ወላክላት ቅዱስ ሚካኤል፣ ቅዱስ ገብርኤል። አቤቱ አቤቱ ብለን ስንለምን ቸርነት፣ ምሕረት፣ በጎነትና ፍቅር በረሃብ በሰቆቃ ላይ ያሉትን ደርሳቸው ዘንድ እንማጸናለን። ከእናታችን ከቅድስት ድንግል ማርያም ረድኤት በረከት አሳትፈን። በዓለም ዙሪያ በሰው ሰራሽ ችግርና በተፈጥሮ የሚራቡ የሚሰቃዩትን በምሕረትና በቸርነት ከረሃብ ከሰቆቃ ታደግልን። ከእናታችን ከድንግል ማርያም ረድኤት በረከት ያሳትፈን። በጸሎት አስቡን ያሉትን ያስብልን፣ የታመሙትን ይማረልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ። ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ርቱዕ ይደሉ። ለከ ለአብ ዘኢይማስን መድኃኔ ነፍስነ። የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጤ ዓይናችን ብሩህ ያደረግህልን የሕሊናችን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርህን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳን። በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ፣ በልጅህ ሞት አዳን። የጠፋው መለስ። ስለዚህ እኛ አገልጋዮችህ እናመሰግናለን። ንሴብሐከ እግዚኦ ሳናቋርጥ አርምሞ ሥርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና ያው መላእክት የሚያመሰግኑ ምስጋና ነው። አቤቱ አንተን በማሕሌት ያመሰግኑሃል። የአንተ ክብር፣ የአንተ ቃል፣ የአንተ ጥበብ፣ የአንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርይ ሰብን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግናለን። ንዌድሰከ ምስጋናን ሶስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ፣ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ አብ ጸጋ ኃይልንም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትን ነገር በልቡናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን ኢየሱስ ስለገለጸልን። እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። አሜን ያሉትን በአሚነ ሥላሴ ይጠብቅልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። በተወጋው ጎኑ፣ በፈሰሰው ደሙ፣ በአጾረ መስቀሉ፣ በወልታ ረድኤቱ በእንተ ማርያም ብሎ ይጠብቀን። በጸሎት አስቡን ያሉትን በምሕረት በቸርነት አስብልን። የታመሙትን ማርልን፣ የታሰሩትን አስፈታልን። በሰው ሰራሽና በተፈጥሮ ችግር፣ በጦርነት፣ በረሃብ የሚሰቃዩትን በቸርነት በበረከት አጥግብልን። አምላካችን እግዚአብሔር በዓለም ዙሪያ መልካም የሚሰሩትን አብዛልን፣ ክፉ የሚሰሩትን ልቡና ስጥልን። በዚህች ቅድስት ቤተ ክርስቲያን መጥተው ሰብስበው የሚጸልዩትን ወንዶችንም ሴቶችንም ከክፉ ነገር ሁሉ ጠብቅልን። ለሀገራችን ለኢትዮጵያ ሰላም አንድነትን ያብዛልን። በረከትን፣ ጸጋን፣ ምሕረትን፣ በጎነትን ያውርድልን። ቀኑን በሰላም እንደዋልከን ሌሊቱን የሰላም ሌሊት አድርግልን። ከእናታችን ከቅድስት ድንግል ማርያም ረድኤት በረከት አሳትፈን፣ ከአባቶቻችን ከቅዱሳን ሐዋርያት ከጾማቸው በረከት ረድኤት አሳትፈን። አቡነ ዘበሰማያት። ከሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኮኑ ፍቱሐነ ወንጹሐነ እምኃጢአት በአፉሁ ለመንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ። እስክሙ እስከ ጊዜ አግብርቱ አእማት በበስምክሙ ኮኑ ፍቱሐነ ወንጹሐነ እምኃጢአት በአፉሁ ለመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት የሠራነውን ሁሉ መንፈስ ቅዱስ ባወቀ ሰይጣን የሰወረውን ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። የድንግል ማርያም ወዳጆች፣ የልዑል እግዚአብሔር ልጆች፣ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላካችን በቸርነቱ ጠብቆ በአባትነቱ በፍቅሩ ተንከባክቦ ይህችን ጊዜ ባርኮ ቀድሶ ለዚህ ሰዓት ስላደረሰን በድጋሚ ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም በዚህ ክፉ ዓለም ውስጥ ክፋት የተጠናወታቸውን በጎነት እንዲያገኛቸው በክፉ ውስጥ ያሉትን ክፋት የወደቀችባቸውንም ከክፋት እንዲወጡ በምልጃዋ በእናትነት ፍቅሯ ዘመኗን ሁሉ ምሕረት ለሰው ልጆች እንዲደረግ ስትለምን ስታማልድ የኖረች የምሕረት እናት በዚህም ቀን ኪዳነ ምሕረት ብለን የምንጠራት የኪዳን ቀን፣ የውል ቀን፣ የስምምነት ቀን እግዚአብሔርና ሰዎች በእግዚአብሔር ፊት ሞገስ እንዲያገኙ የለመነችበት ያማለደችበት ቀን ከመሆኑ የተነሳ ይህንን ቀን ሁል ጊዜ በቤቱ እያሰብን በኦርቶዶክሳዊ ቤተ ክርስቲያን ሁሉ በመላው ዓለም እየታሰበ ይውላል። ምሕረት የሚያስፈልገው ላጣና በችግር ውስጥ ለወደቀ ስለሆነ በዚህ ዓለም ውስጥ እንዲሁም በሀገራችን በኢትዮጵያ በመላው ዓለም ሰው ታውኳል፣ ምሕረት አጥቷል። ምሕረት ያገኝ ዘንድ እናታችን ቅድስት ድንግል ማርያም ምልጃዋና ፍቅሯ እንዲሆን ዛሬም እንለምናለን። ይሄ ወቅት ደግሞ ቅዱሳን አባቶቻችን ሐዋርያት እግዚአብሔር ፊት ሞገስን፣ መወደድን፣ በችግር ውስጥ የሚኖረውን የሰውን ልጅ በመላው ዓለም ተንቀሳቅሰው ወንጌል ለመስበክ የሚገጥማቸውን የሰይጣንን ፈተና ሁሉ እግዚአብሔር እንዲይዝላቸው በጾም በጸሎት አምላካችን የጠየቁበት የጾም ወቅት ስለሆነ ጾም ጸሎት በእግዚአብሔር ፊት ሞገስን የሚያሰጥ የሚያስከብር ከችግር የሚጋርድ ስለሆነ ሰዎችና እግዚአብሔር የሚገናኙበትም ስለሆነ በዚህ የጾም ወቅት ላይ ደግሞ ተጨማሪ እና የቅዱሳን ሁሉ በረከት የቅዱሳን ሁሉ ጸሎት የአባቶቻችን ጸጋ ሁሉ ዛሬም በሁላችን ላይ ይኑር። ቅዱስ ያሬድ ኢትዮጵያዊ ሊቅ በዜማ ጾም ትፌውስ ቁስለ ነፍስ ብሎ በዜማ እንደተናገረው ሁሉ ጾም የቆሰለ የሰው ልጅ ሕይወት የሚፈውስ መድኃኒት ነው። የነፍስ ቁስል የት ላይ እንዳለ በዚህ ዓለም ጠበብት ተገኝቶ ያከመውም የታከመም የለም። የነፍስ ቁስል አካሚዋ፣ ዶክተሯ፣ ተጠባቢዋ ራሱ መድኃኔ ዓለም ስለሆነ ቃሉ መድኃኔ ዓለም ፊት መንበርከኩ፣ መጸለዩ፣ መለመኑ፣ መጾሙ እሱ ነው የነፍስን ቁስል ሊፈውስ የሚችለው። ዛሬ ዓለም በመላው በቁስል ተመቷል፣ በነፍስ ቁስል ተመቷል። በምድረ ግብፅ ላይ እግዚአብሔርን ሰዎች አንሰድም ባሉ ጊዜ የግብፅ ምድር ሕዝቦች ከእግዚአብሔር ሕዝቦች ውጭ ያሉት በቁስል እንደተመቱ ሁሉ ዛሬም ዓለም በጥላቻ ቁስል፣ በዘረኝነት ቁስል፣ በፖለቲካ ቁስል ነዷል። ስለዚህ ከዚህ ሁሉ ፈውስን የሚሰጥ የሚባርክ፣ የሚያከብር፣ የሚያሳልፍ፣ የሚጋርድ እግዚአብሔር ስለሆነ በእግዚአብሔር በአምላካችን ፊት በእናታችን በድንግል ማርያም ፊት የምንችለውን ጸሎታችን፣ ልመናችን ጎንበስ ብለን ልናደርስ ልንጸልይ ያስፈልጋል። ምክንያቱም ኃይልም ረዳትም ጸጋም ሞገስም ከዚህ ብቻ ነው፣ ከሌላ ቦታ የለም። የቀደሙ አባቶች እንዲህ ብለው እንደተናገሩ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማይ ወምድረ፣ ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ ልበ አምላክ ዳዊት። በዚህ ጊዜም በዚህ ሰዓትም ኢትዮጵያውያን ይሄ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ረዳት፣ ኃይል፣ ጸጋ፣ ሞገስ ከእግዚአብሔር ዘንድ ብቻ ነው። የእግዚአብሔር ሰው ዳዊት በጾሙ በጸሎቱ በአገልግሎቱ እግዚአብሔርን በመፍራት ውስጥ የተናገረው ልዩ ዛሬም እኛ ልንተገብረው የሚገባ ጥቆማና የመንፈሳዊ መንገድ አቅጣጫ ነው ያሳየን። አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራራ አነሳው። ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። እምአይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይምጣ አለ። ወደ ተራራ አነሳው፣ ረዳት የለም። ከዚያ ቀጥሎ ረጁን ሲናገር ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማይ፣ ረዳቴስ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። ዛሬም ውድ ኦርቶዶክሳውያን ኢትዮጵያውያን፣ የሰው ልጆች በሙሉ ረዳት ከእግዚአብሔር ብቻ ከአምላካችን ብቻ ሌላ የለም። ወደ ግራም ወደ ቀኝ ብትሉ ሊረዳ የሚችል ማንም የለም። ሁሉም ረዳት ፈላጊ ነው። ሁሉም ደጋፊ ፈላጊ ነው። ሁሉም በየደረጃው ቢታይ ቢፈተሽ ደጋፊ ፈልጎ በድጋፍ የሚኖር ነው። ያለ ድጋፍ ደግፎ የሚያኖር የሚኖር፣ ያለ ድጋፍ ደግፎ የሚኖር፣ ያለ አክባሪ ከብሮ የሚኖር አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነውና ወደ እርሱ ሁላችሁም ዘወር እንድትሉ፣ እንድትለምኑም እንድትጸልዩም ቤተ ክርስቲያን ታሳስባለች። እኛም መልእክታችን ነው። ይህ ወቅት አባቶቻችን በጎ ነገርን ሊያገኙ ለአገልግሎታቸው መንገድ ከፋች የሆነ በጎ ነገርን ያስተማሩበት ያገኙበት የጾም ወቅት ነው። እኛም ጾማችን ጾመን ስንጨርስ በጎ ነገር እንዲገጥመን ያስፈልጋል። ለምንድን ነው በጎ ነገር ያላገኘ ነው ያልን እንደሆነ ሌላ ተጨማሪ ነገር ስለሚኖር ነው። እግዚአብሔር ብቻውን ነው ነገሮችን የሚሰራው፣ በመልካም ነገሮችን የሚያደርገው። እኛ ግን የራሳችን ነገር ይዘን ስለምንጾም ምንም መፍትሄ የለውም። በቃ ጾመንም ስንጨርስ እንኳን ምንም የምናገኘው ነገር የለም። ለምን? የጾምነው እንደ ራሳችን ፍላጎት እንጂ እንደ እግዚአብሔር ፍላጎት አይደለም። የእግዚአብሔር ፍላጎት ምንድን ነው? በንጹሕ ልቡና ሁሉን ለእግዚአብሔር ሰጥቶ ሁሉ የሰው ልጅ በሙሉ እኩል በማየት መስገድ መንበርከክ ነው። ይሄ ነው የእግዚአብሔር ሐሳብ። ሐዋርያት በዚህ ሐሳብ ውስጥ ነው በረከትን ያገኙት። ቅድስተ ቅዱሳን ድንግል ማርያም በዚህ ሐሳብ ውስጥ ነው የሰማይና የምድር እናት የሆነችው። ሰማይና ምድር የማይችለውን እሷ ግን ቻለችው። ስለዚህ ሁል ጊዜ ይሁንልኝ እሱ እግዚአብሔር ያለው ይሁን ብቻ የሚል ነገር በውስጣችን ከሌለ፣ የራሳችን ክፋት ጨምረን የራሳችን ተንኮል ጨምረን የምንንቀሳቀስ ከሆነ ከንቱ ደካሚዎች ነን። እግዚአብሔር ከድካም ይሰውረን።
ጾም ትፌውስ ቁስለ ነፍስ ወታስተስሪ ኵሎ ኃጢአተ ዘሥጋ ወነፍስ። ጾም
ትፌውስ ቁስለ ነፍስ ወታስተስሪ ኵሎ
ኃጢአተ ዘሥጋ ወነፍስ። ትሜህሮ
ጽሙና
ጽሙና ለወራዙ። ትሜህሮ
ጽሙና
ጽሙና
ጾም የነፍስን ቁስል ትፈውሳለች፣ ለወጣቶች ጽሙናን ታስተምራለች ነው የሚለው ቅዱስ ያሬድ። ጽሙና ማለት ለእግዚአብሔር ራስን ማስገዛት፣ በበጎ ሕይወት መኖር፣ መልካም ሆኖ መኖር መቻል፣ ከክፉ ነገር ተለይቶ የእግዚአብሔርን ሐሳብ እየሰሩ ለመኖር የሚያስችል ጸጋ ነው ጾም የምትሰጠው። ይህንን ነው የኢትዮጵያውያን አባቶቻችን በዜማ ያስተማሩን እና እኛም በረከቱ ጸጋው እንዳይለየን የእግዚአብሔር ቸርነት ከሁላችን ጋር፣ የእናታችን የድንግል ማርያም አማላጅነት ጸሎት፣ የቅዱሳን መላእክት ሁሉ ጥበቃ ከሁላችን ጋር እንዲሆን ፈቃዱ ይሆንልን። ዓለም በመላው ዓለም ውስጥ ያላችሁ፣ ዓለም የአንድ መንደር ሆናለች። ይሄ ድምፅ የሚደርሳችሁ ኢትዮጵያውያን በያላችሁበት በጠዋትና በማታ በጸሎት እንድትተጉ፣ የመጀመሪያው በሕሊናችሁ አጸድ ውስጥ የእግዚአብሔር ጸጋ እንዲኖር፣ ይህንን ክፉ ጊዜ፣ ክፉ ዓለም፣ ክፉ ዘመን ማለፍ እንድትችሉ እግዚአብሔር ጥበብን የሚያሳይ አምላክ ስለሆነ ማታ ላይ እና ጠዋት ላይ እየጸለያችሁ፣ በስራችሁም ላይ እንኳን ሆናችሁ ለጸሎት የማይመች ጊዜ እንኳን ቢኖር በልባችሁ መጸለይን ማን ይከለክላችኋል? በልባችሁ እግዚአብሔር ሆይ ሞገስ ስጠኝ፣ ብርታት ስጠኝ፣ ብርታት ሁነኝ፣ ሞገስ ሁነኝ ብላችሁ ጸልዩ። እግዚአብሔር ሞገስም ብርታትም ይሆናል፣ ከእስር ሰንሰለትም ይፈታል። ለእግዚአብሔር የሚሳነው ምንም ነገር የለም። በእሳት ውስጥ የወደቁትን ሰዎች መልአኩን ልኮ ከእሳት ሲያድን ማንም ያድናቸዋል ብሎ ያሰበ የለም። ነገር ግን እግዚአብሔር በሁሉ ዘንድ የሚችል ስለሆነ አድርጎታል። ዛሬም ከሰው አቅም በላይ ነው ብላችሁ የምታስቡት ነገር ካለ በፍጹም ከእግዚአብሔር አቅም በላይ የሚሆን ስለሌለ አቅም የሚሆናችሁን እግዚአብሔርን ብቻ እንድትለምኑት ያስፈልጋል። እግዚአብሔርን ስትለምኑት ለእናንተ የሚሆነውን ሰው እግዚአብሔር ይልካል። እግዚአብሔር ሁሉም የእሱ ስለሆነ ልበ አምላክ ዳዊት ምድሩም በምድር ውስጥ ያለውም የእግዚአብሔር እንደሆነ ስለሚናገር ሁል ጊዜ ለባለቤቱ እንድትለምኑ ነው ማሳያችሁ። ለእግዚአብሔር እንድትንበረከኩ ነው ማሳያችሁ። ከችግሮቻችሁ ጋር ላለመኖር ከእግዚአብሔር ጋር ከእግዚአብሔር እግር ስር እንድትወድቁ ነው። ከዛ በኋላ ታዩታላችሁ። እግዚአብሔር ከእግሩ ስር ወድቆ ተንበርክኮ ያላደረገለት ማንም የለም። ቸርነቱን ምሕረቱን ያብዛላችሁ ያብዛልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የድንግል ማርያም አማላጅነት፣ የቅዱስ ገብርኤል ጥበቃ ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ስትደርሱ በቤታችሁ፣ ስትሄዱ በመንገዳችሁ እግዚአብሔር ሰላም ይብዛላችሁ። በሰላም እደሩ። ነገም በዚህ ሰዓት መርሃ ግብር አለን፣ የዓርብ ጉባኤ። ሁሌም በእግዚአብሔር ፊት በዚህ ቅዱስ ስፍራ ፊት ቤት የምታመሹ ሰዎች መጥታችሁ አብረን ብንጸልይ፣ ምህላ ብታደርጉ፣ አብረን ምህላ ብንይዝ ትባረኩበታላችሁ። ለሰው ገንዘብ ከመስጠት ለሰው ብትጸልዩ ከገንዘቡ በላይ ሞገስ አለውና እባካችሁ አትስነፉ። ዓርብ ዓርብም ሁል ጊዜ በየሳምንቱ ጸሎት አለን፣ ምህላ አለን፣ እንድትገኙ እናሳስባለን። ሰላም እግዚአብሔር ከእናንተ ጋር ይሁን።
አምላካችን አምላካችን በሰላም አሳድረን።
አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን እመቤታችን ተመልከች ወደኛ፣ እመቤታችን እመቤታችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ የልጅሽ ቸርነት አይለየን ከኛ። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ሰላም እግዚአብሔር ከእናንተ ጋር ይሁን።